ከንብ የካንሰር መድኃኒት ተገኘ። ከሃሪ ፓርኪንስ Institute of Medical Research የተገኘ ለካንሰር ህሙማን በጣም ተስፋ የሚሰጥ ዜና ነበር።
ባለቤቴ ያለ ገደብ ያፈቅረኛል ያለችው የቤት እመቤት የፍቺ ጥያቄን አቀረበች።
ዱዓዎቻችሁ በቀላሉ እንዲሁም በፍጥነት እንዲመለሱላችሁ የሚረዳ አንድ አሪፍ መንገድ አሳያችኋለሁ።
አላህ ሱብሓነሁ ወተዓላ ባሮቹን ለመጠበቅ በየቀኑ ጦርነት የሚያውጅባቸው ሰዎች እንዳሉ ታውቃላችሁ።
አንተ የምታየኝ ወንድሜ፣ አዎ አንተ፣ አንቺ የምታየኝ እህቴ፣ አይገርምም? አንተም አንቺም እኔም ሁላችንም እንሞታለን።
والذين لا يشهدون الزور وإذا مروا باللغو مروا كراما.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያላችሁ ኢንሻአላህ። ከመግቢያው እንደተመለከታችሁት የተለያዩ ቪዲዮዎችን የምንማማርበትን ሰብሰብ አድርጌላችሁ እስላማዊ ቪዲዮዎችን ይዤላችሁ መጥቻለሁ። ኢንሻአላህ እንግዲህ ለእስላማዊ ቻናል like መስጠት የለም፣ ሁላችሁም like እያደረግን እንዲሁም አዲስ ከሆናችሁ subscribe በማድረግ ተቀላቀሉ ማለት ነው። ይህንን ቪዲዮ በጋራ እንመለከታለን። እንዲሁም ብዙ የምንማማርበትን ቪዲዮ ይዤላችሁ ቀርቤያለሁ። ኢንሻአላህ አብራችሁን ስላላችሁ እጅግ ላይ ከልብ አመሰግናለሁ። አሁን ቀጥታ ወደ ቪዲዮ ኢንሻአላህ።
አላህ ሱብሓነሁ ወተዓላ ባሮቹን ለመጠበቅ በየቀኑ ጦርነት የሚያውጅባቸው ሰዎች እንዳሉ ታውቃላችሁ። እነማንን ለመጠበቅ ሲል ነው? እነማን ላይስ ነው ጦርነት የሚያውጀው? አላህ ሱብሓነሁ ወተዓላ ምን አለ? ሱብሒን ሰላት ወንድ ከሆነ ያው በጀማዓ፣ ሴት ከሆነች ደግሞ ቤቷ የሰገደ ባሪያዬን በዛች በሰገደባት ሙሉ ቀን ውስጥ የተተናኮለ ሰው ጦርነቱ ከኔ ጋ ነው አለ። ያንን ባሪያውን ለመጠበቅ ሲል አላህ የሙሉ ቀን ጋሻ፣ ዋስትና፣ መከታነትን ሰጥቷል። አላህ በሱብሒ ሰላቶቻችን ላይ ቁዋና እስቲቃማ ይኖረን ዘንድ ለእናንተም ለእኔም አላህ ሱብያችንን ያገራልን፣ ቀጥ ያለ የተስተካከለ ሰላትን ይወፍቅን። ወሰላሙ አለይኩም።
አሚን ያ ረብል ዓለሚን። የመጀመሪያው ቪዲዮ ተመልክተናል። ማሻአላህ በጣም ደስ ይላል። እንግዲህ ከሱቢ ሶላት ጋር ያለን አላህ ሁላችንም ሱቢ ሶላት ያግራልን። እንግዲህ አላህ ይሄን ያክል ነው ጋሻ የሚሆነን፣ ይሄን ያክል ነው እንግዲህ የሚጠብቀን ማለት ነው። ሙሉ ቀኑ ሙሉ ሱቢን ሶላት ከሰገድን ምን ያክል ጥቅምም እንዳለው ሁላችንም የምናውቀው ነው። አላህ ሁላችንም ሶላታችን ያግራልን የሁላችንም ኢንሻአላህ። ወደ ላይኛው ቪዲዮ።
ዱዓዎቻችሁ በቀላሉ እንዲሁም በፍጥነት እንዲመለሱላችሁ የሚረዳ አንድ አሪፍ መንገድ አሳያችኋለሁ። ይህም ቪዲዮ እስኪያልቅ በደንብ copy link እያረጋችሁ እንዲሁም share እያረጋችሁ ተመልከቱ። ይህም መንገድ ምን መሰላችሁ? ውዱ ነቢያችን ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲስ መሰረት ዱዓ ስናረግ ሱረቱል ኢኽላስን ወይም ቁል ሁወላሁ አሐድ የሚለውን ሱራ ቀርተን ዱዓ ስናረግ አላህ አዘ ወጀል ጥሪያችንን ዱዓችንን እንደሚቀበል፣ ምንፈልገውን ነገር እንደሚሰጠን ነግረውናል። ስለዚህ ሁሌ ዱዓ ስታረጉ ሱረቱል ኢኽላስን መጠቀማችሁን እንዳትረሱ። አላህ ጀነትን ይወፍቀን። አሚን በሉ። ኢንሻአላህ ጀነት ውስጥ እንገናኛለን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
አላሁመ አሚን ያ ረብል ዓለሚን። አላህ ኢንሻአላህ ጀነተል ፊርደውስ ሁላችን የሚያገናኘን ኢንሻአላህ። እንግዲህ በዱዓችን መሀል ሱረቱል ኢኽላስን መቅራት እንዳለብን ነው እንግዲህ ወንድማችን ያበሰር ማለት ነው። ኢንሻአላህ ይህ ቢሆን ይህ ቢቀራ ደግሞ ይበልጥ ተቀባይነት እንዳለውም ጭምር ነው ያስተማረ። የተለያዩ ሀዲሶች፣ የተለያዩ እንግዲህ የሚቀሩ ቁርአኖች አሉ። እነሱን በመጠቀም ሁሌም ዱዓ ስናደርግ ልንቀላቅላቸው ይገባል። ኢንሻአላህ አላህ እንግዲህ አላህን እጆቻችንን ዘርግተን ከሚመለሱት አድርገን እንግዲህ ከፍ አድርገን ኢንሻአላህ እንለምነዋለን። ከሚቀበሉትም አላህ አድርገን። እንግዲህ እንደተማረበት ተስፋ አደርጋለሁ። ወደ ሌላኛው ቪዲዮ።
ዛሬም እንደተለመደ ገራሚ ነገር ይዤላችሁ መጥቻለሁ። ከንብ የካንሰር መድኃኒት ተገኘ። ከሃሪ ፓርኪንስ Institute of Medical Research የተገኘ ለካንሰር ህሙማን በጣም ተስፋ የሚሰጥ ዜና ነበር። ይህ ዜና
They certainly have, and it's a study that looks pretty sweet to me, Alex. They've found that the venom in a honeybee can kill cancer cells, and quickly too.
ከንቦች የካንሰር መድኃኒት ተገኘ ይላል። በሚያስገርም ሁኔታ ከንብ ሆድ ውስጥ የሚወጣው venom የካንሰር ሴልን በአንድ ሰዓት ውስጥ ገደለ። ስለዚህ በአሁኑ ሰዓት ላይ ከዚህ ከንብ venom መድኃኒት እንዲሰራ የተለያዩ ጥናቶች እየተደረጉ ይገኛሉ። ይህ የንብ venom መግደል የቻለው የካንሰር አይነት ደግሞ መድኃኒት ያልተገኘላቸው triple negative breast cancer እና HER2 የሚባሉ የጡት ካንሰሮችን ነው። ወደ መድኃኒት መቀየርና የተለያዩ research ኦች ሰው ላይ ጥናት ማድረግ ነው የቀረ እንጂ በአንድ ሰዓት ውስጥ ካንሰር ሴል መግደል እንደሚችል ተረጋግጧል። በሚያስገርም ሁኔታ ቁርአን በሱረቱ ነሐል ምዕራፍ 16 ቁጥር 64 ላይ
يخرج من بطونها شراب مختلف ألوانه فيه شفاء للناس። ሆዷ ውስጥም የተለያየ መልክ ያለው መጠጥ ይወጣል። እሱ ውስጥም ለሰዎች መድኃኒት አለ። በዚህ ውስጥም ለሚያስተነትኑት ተአምር ምልክት አለ
ይለናል አላህ ስብሓነሁ ወተዓላ። ታዲያ ይህ በጣም አያስገርምም? ዛሬ ላይ ሳይንቲስቶች በተለያዩ ሳይንሳዊ ጥናቶችና ዘዴዎች በመጠቀም የደረሱበትን ቁርአን ከ1400 ዓመታት በፊት እንዴት ሊያውቅ ይችላል? ይህ ሁላችንም ቁርአንን ተመልሰን እንድናስተነትን፣ እንድናነብ፣ ራሳችንን ይህ ነገር እውን ከፈጣሪ ነውን ብለን እንድንጠይቅ ይጋብዘናል። ማንበብ መጻፍ የማይችል ነቢይ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ከአላህ የተላኩ ነቢይ ባይሆኑ ኖሮ ይህንንና መሰል አስገራሚ ሳይንሳዊ እውነታዎችን ቁርአን እንዴት ሊያውቅ ቻለ? በቀጣይ ተመሳሳይ ፕሮግራም እስከምንገናኝ አላህ ይጠብቃችሁ።
اللهم صل وسلم على سيدنا محمد صلى الله عليه وسلم። ማሻአላህ በጣም ደስ ይላል። በነገራችን ላይ ብዙዎች እንግዲህ አሁን ላይ ከ1400 ዓመታት በፊት እንግዲህ ሁሉ ነገር የምናውቀው ነገር አለ። ቁርአን ሲናገር የነበረውን ነገር ሳይንቲስቶች ብዙዎች እየደረሱበት ነው ያሉት ማለት ነው። በነገራችን ላይ የተለያዩ ምርመራ ሲያደርጉት ከቁርአን ጋር ሁሉ ነገር እየተገናኘ ነው ያለው። ይሄ ማለት እንግዲህ ተአምር ነው። ሱብሃነላህ። ካንሰር በሽታ እንግዲህ መድኃኒት እንደተገኘለት ነው እንግዲህ እየተነገረ ያለው። ሁለት አይነት ነው። አንዱ የጡት ካንሰር ነው ማለት ነው። እንግዲህ ሱብሃነላህ በጣም ማሻአላህ። እንግዲህ አብዛኞቻችን የምናጣቸው እህት ወንድሞቻችን ጭምር በብዛት ዓለም ላይ በጣም ከባድ በሽታ ከሚባሉት አንዱ ካንሰር ነው። እንግዲህ ይሄ መድኃኒት ተገኘለት ማለት በጣም እንግዲህ በጣም አሪፍ ነው። እንዲሁም ደግሞ ከንብ ነው እንግዲህ ይሄ ነገር የተገኘው። ሁሉ ነገር ከቁርአን ጋር ይገናኛል። ሁሉ ነገር እንግዲህ ከዛ ዓመታት በፊት ሁላችንም ወንድሜ እንዳብራራው ሁላችንም ቆም ብለን ልናስተነትን ይገባል። ኢንሻአላህ ከዚህም በላይ ተአምር ገና እንደምናይና እሶቻችንም እንግዲህ የተለያዩ ነገራቶችን ያቀርባሉ። እንግዲህ ያም ከቁርአን ጋር ይገናኛል። ገና ብዙ ተአምር እናያለን ኢንሻአላህ። አላህ ሙሉ በሙሉ መድኃኒት አድርጎ አላህ ሙሉ በሙሉ መድኃኒት አድርጎት አላህ ሙሉ በሙሉ መድኃኒት አድርጎት እንግዲህ ብዙዎች የሚፈወሱበት አንዱ እንግዲህ ያደርገው ለማለት እወዳለሁ። ኢንሻአላህ በዚህ ሀሳብ ላይ አስተያየት ስጡበት። አሁን ወደ ሌላኛው ቪዲዮ እንገባለን ኢንሻአላህ።
ባለቤቴ ያለ ገደብ ያፈቅረኛል ያለችው የቤት እመቤት የፍቺ ጥያቄን አቀረበች። ሚስት ባሏ ያለ ገደብ እንደሚወዳትና የበዛ ፍቅሩን መሸከም እንዳልቻለችና እንደሚያናድዳት በመግለጽ ነው ፉጃራ በሚገኘው የሸሪዓ ፍርድ ቤት ከአፍቃሪና ደግ ባሏ ጋር ለመፋታት የጠየቀችው። ባሏ በፍጹም እንደማይጮህባት ወይም ሀሳቧን እንደማይቃወማት የተናገረች ሲሆን የቤት ውስጥ ስራዎችን እንድትሰራም ይረዳታል። ምግብ ይሰራል፣ ቤት በማጽዳት ስራ ላይም ያግዘኛል። ይህ ከመጠን በላይ የሆነ ፍቅርና እንክብካቤውን አልወደድኩትም ብላለች። በትዳራቸው ጸብ ተፈጥሮ እንደማያውቅም ነው የገለጸችው። ረጅም ዓመት በቆየ ትዳራቸው ውስጥ አንድም ክርክር እንዳልነበረም ትናገራለች። በዚህም የተነሳ እርሷ ሁልጊዜ የሚጨቃጨቅበትን ቀን በጉጉት ትጠባበቅ ነበር። ነገር ግን ባሏ ታዛዥ ነበር የተባለው። ከዚህ በተጨማሪም ሚስትየው ባሏን ከመጠን በላይ ክብደት ስለጨመረ እንዲያስተካክል ነግራው ጥፋተኛ ነኝ ብሎ ጥብቅ የአመጋገብና የአካል ብቃት እንቅስቃሴ በማድረግ ወደ ትክክለኛው ቅርጽ ለመመለስ ባደረገው ጥረቱም እግሩ ላይ ስብራትን አስከትሏል።
ከዚህ ቪዲዮ ላይ ሁላችሁም comment ልትሰጡት ይገባል ብዬ ነው የማስበው። ባለቤቴ ያለ ገደብ ያፈቅረኛል፣ ይንከባከበኛል፣ በጣም ይወደኛል በሚል ተልካሻ ምክንያት እንግዲህ ትዳሯን ለፍቺ አቅርባለች ማለት ነው። ከባድ ነው። ማን ትላላችሁ እናንተ? እንግዲህ በጣም ስራ እንደሚያግዛት ብዙ ነገር እንዲሁም ደግሞ በትዳራቸው መሀል ያን ያክል ጸብ እንኳን እንዳልተፈጠረ ነው እንግዲህ የነገረችው። ነገር ግን ከመጠን በላይ ይንከባከበኛል፣ ከመጠን በላይ ይወደኛል በሚል ተልካሻ ምክንያት እንግዲህ ወንዶች ትላላችሁ፣ ከባድ ነው ወላሂ። እና ምን ትላላችሁ? እስኪ በዚህ ጉዳይ ላይ እስኪ ሀሳብ ስጡበት። እኔ እንጃ ይሄ ምክንያት ነው ብዬ አላምንም፣ ግን ከመጠንም በላይ ለሴት ልጅ እንክብካቤ እንደማያስፈልግ አውቃለሁ ትላላችሁ፣ ግን እንደዛ ነው ይመስለኛል። እስኪ የራሳችሁን ሀሳብ እንደምትሰጡበት ተስፋ አደርጋለሁ። ኢንሻአላህ ወደ ሌላኛው ቪዲዮ።
አንተ የምታየኝ ወንድሜ፣ አዎ አንተ፣ አንቺ የምታየኝ እህቴ፣ አይገርምም? አንተም አንቺም እኔም ሁላችንም እንሞታለን፣ ብንወድም ባንወድም። ይሄ ሰውነት አፈር ውስጥ ይገባል። وما تدري نفس ماذا تكسب غدا وما تدري نفس بأي أرض تموت። አላህ ስብሓነሁ ወተዓላ በቁርአኑ እንዲህ አለ፣ ማንኛይቱ ነፍስም ነገ የምትሰራውን አታቅም፣ ማንኛይቱ ነፍስም በየትኛው ቦታ እንደምትሞት አታቅም። አንዳንድ ወጣቶች እኔ ወጣት ነኝ ይላል፣ እኔ ወጣት ነኝ ትላለች። ከ1000 ሽማግሌዎች የበለጠ ለሞት ቅርብ እንደሆኑ አላወቁ። ስንት ወጣት ነው መኪና ውስጥ ተሳፍሮ መኪና ውስጥ ገብቶ ከሷ ያልወረደው? ስንትስ ወጣት ነው ልብሱን ለብሶ በራሱ ያላወለቀው? ሰዎች ነው ያወለቁለት። ስንትስ ወጣት ነው ፍራሹ ላይ ተኝቶ ያልተነሳው በዛው የቀረው የሞት እንቅልፍ?
ሰው ነው ከቤቱ ወጥቶ ወደ ቤቱ ያልተመለሰው? ከቤቱ ወደ ሆስፒታል፣ ከሆስፒታል ወደ ቀብር ቦታ። ላኢላሃ ኢላላህ። ይሄ የምንሞትበት ጊዜ እስካልታወቀ ድረስ በየትኛውም ቦታ በየትኛውም ጊዜ በተቻለን አቅም ለሞት ዝግጁ መሆን አለብን። ዓብደላህ ብን ዑመር እንዲህ ይላሉ፣ إذا أصبحت فلا تنتظر المساء وإذا أمسيت فلا تنتظر الصباح። إذا أصبحت ካነጋህ ምሽትን አትጠብቅ፣ وإذا أمسيت ካመሸህ ደግሞ فلا تنتظر الصباح ንጋትን አትጠብቅ ይላሉ።
ወላሂ ሁላችንም ዝግጁ ልንሆን ይገባል። በየትኛው ቅጽበት እንደምንሞት አናቅም። ብቻ አላህ መጨረሻችንን ሁላችንም ያሳምርልን። ለማንኛውም የዛሬ ቪዲዮን የሚመስል ነበር። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።